ሰበር ዜና። ከጎንደር ከተማ ውጭ መላው የጎንደር ጠቅላይ ግዛት ከአብይ ሰራዊት በአንድ ሳምንት ነፃ መውጣቱን ተገለጸ። የአማራ ፋኖ በጎንደር አድዋ ክፍለ ጦር ከፍተኛ ድል መቀዳጀቱን ተናገረ። በጎንደር በተለያዩ ግንባሮች በቀጠለው ውጊያ በርካታ የአገዛዙ ወታደሮች ሙትና ቁስለኛ ሆነው መበተናቸውን ኮማንዶ ሳሚ ተናግሯል። የአማራ ፋኖ በጎንደር የአድዋ ክፍለ ጦር የፋኖ አመራር የሆነው አርበኛ ናሁሰናይ አንዳርጌ በአዲስ አበባ በትግል ጓዶቹ የተሰጠውን ግዳጅ በብቃት ፈጽሞ በጀግንነት መሰዋቱን በማስታወስ ከዘመቻ ናሁሰናይ አንዳርጌን ከእና ዘመቻ አንዋሪ በሚል የሥርዓቱን ጥምር ጦር አመራሮችን ማዕከል ያደረገ ኦፕሬሽን አከናውኗል። በሻውራ ወረዳ ቀጠና የሚንቀሳቀሰው የአማራ ፋኖ በጎንደር አድዋ ክፍለ ጦር ንጋት ጮራ ብርጌድ ልዩ ስሙ ጋዝጌ ቀበሌ ላይ የሚሊሻና አድማ ብተና አባላትና አመራሮች ከአገዛዙ መከላከያ አመራሮችና አባላት ጋር ውይይቶችን እያደረጉ ባሉበት ሰዓት መብረቃዊ ጥቃት መፈጸሙና ድል መቀዳጀቱን አስታውቋል። በዚህ ወታደራዊ ኦፕሬሽንም የሚሊሻ አድማ ብተናና የአገዛዙ መከላከያ ሻለቃ አዛዦችን ጨምሮ ከ37 በላይ የጥምር ጦር አባላትን እስከ ወዲያኛው መሸኘታቸውን ክፍለ ጦሩ አስታውቋል። ከዚህ በተጨማሪ በርካታ ቁስለኛ ወደ ሻውራ ሆስፒታል ሲጋዝ በቦታው ላይ የነበረው በመቶዎች የሚቆጠር ጦር ሕዝባዊ ሩጫ በሚመስል መልኩ ፈርጥጦ መበታተኑን የአድዋ ክፍለ ጦር ቃል አቀባይ አረጋግጧል። ይህን አስደናቂ ኦፕሬሽን ልዩ የሚያደርገው የጋዝጌ ቀበሌ ነዋሪ ጾታና ዕድሜ ሳይገድበው ጡሩምባ እየነፋ እንቅል ብሎ በመውጣት ከነበልባሎቹ ፋኖዎች ጎን መቆማቸውን በግብርና በጀግንነት ማስመስከሩ እንደሆነ ከክፍለ ጦሩ ያገኘነው መረጃ ያመለክታል። የአማራ ፋኖ በጎንደር ሰራዊት በተለያዩ አውደ ግንባሮች የሚያደርገው ዘመቻ መቀጠሉንም ከስፍራው ያገኘነው መረጃ ያመለክታል። የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር ደባት ወረዳ ወቅን ቀበሌ ከትናንት በስቲያ ጀምሮ በጠላት ላይ ከባድ ጥቃት መፈጸማቸውን ለማወቅ ተችሏል። ከትናንት በስቲያ 10 ሰዓት ላይ በጀመረው አውደ ውጊያ የአገዛዙ ሰራዊት እየደረሰበት ባለው ከባድ ምት ወደ ኋላ በመሸሽ ወቅን ቀበሌንም ሙሉ ለሙሉ ለቆ በመውጣት ላይ እያለ በፋኖ ጦር ከበባ ውስጥ ገብቶ አስደናቂ ኦፕሬሽን ተፈጽሞበታል። በተመሳሳይ የአማራ ፋኖ በጎንደር የንስር በለሳ ቅጣው እጅጉ ክፍለ ጦር ሐሙሲት ከተማ ላይ የመሸገውን የገቢ አህመድ ሰራዊት ከጥቅም ውጭ አድርገውታል። በዚህ አስደናቂ ኦፕሬሽን የሚሊሻ ጽሕፈት ቤት ኃላፊውን ከነትጥቁ እና አጃቢዎች በቁጥጥር ስር የዋሉ ሲሆን በርካታ ሚሊሻ አድማ ብተናና የገቢ ሰራዊቱ ሙትና ቁስለኛ መሆናቸውን ከስፍራው የደረሱን መረጃዎች ይጠቁማሉ። ሰሞኑን በጎንደር በቀጠለው ውጊያም በሶሮቃ ግንባር የአገዛዙ ኃይል ብርቱ ቅጣት አርፎበታል። ከ2 ቀናት በፊት ሶሮቃ ላይ ሌሊቱን ሙሉ የአብይ ሰራዊት በፋኖ ጦር ከባድ ጥቃት ተፈጽሞበታል። የአማራ ፋኖ በጎንደር ተከዜ ክፍለ ጦር ነጻነት ብርጌድ፣ ዘራይ ክፍለ ጦር ሳተናው በየነ ተስፉ ብርጌድ እንዲሁም የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር ጠራ ብርጌድ በቅንጅት በአገዛዙ መከላከያ ካምፕ እና አድማ ብተና ካምፕ ጥቃት በመክፈት አካባቢውን ሙሉ ለሙሉ መቆጣጠራቸውን ለማወቅ ተችሏል። የአማራ ፋኖ በጎንደር በአንድ ሳምንት ባደረገው ኦፕሬሽን ብቻ ከጎንደር ከተማ ውጭ ያሉት የጎንደር ከተማዎች ነፃ መሆናቸውን ለማወቅ ተችሏል። በሌላ ዜና በጎጃምም ከፍተኛ ተጋድሎ ሲደረግ ውሏል። በዚህም ከፍተኛ ድል መገኘቱን ለማወቅ ተችሏል። የአንደኛ ክፍለ ጦር ባህር ዳር ብርጌድ ጊዮን ሻለቃ የጠላት ኃይል ለባህር ዳር ኤርፖርት እንደ ሁለተኛ ዋርዲያ ሲጠቀምበት የነበረውን ወገልሳ ቀበሌ ላይ የሚገኘውን የጠላት ካምፕና ምሽግ በመስበር ካምፕና ምሽጉን አስለቅቀው ሙትና ቁስለኛውን ትቶ ወደ ዋናው የኤርፖርት የኮንክሪት ምሽግ እያበረሩ አስገብተውታል። ዛሬ በቀን 13 2016 ዓ.ም ዋናው ኤርፖርት ምሽግ ላይ ታላቅ ተጋድሎ ሲያደርጉ ውለዋል። ጀግኖቹ ባህር ዳር ኤርፖርትን በመክበብ ጠላትን ሲያስጨንቁት ውለዋል። ፍልሚያው ወገን በትንሽ የሰው ኃይል በክላሽ በመትረጊስና ስናይፐር ሲሆን በጠላት በኩል ደግሞ እንደ ታንክ፣ መድፍ፣ ዙ 23 እና ሌሎች ሜካናይዝድ መሳሪያዎችን በመጠቀም በበርካታ የሰው ኃይል ነው። በሌላ በኩል ይሄው ባህር ዳር ብርጌድ ጊዮን ሻለቃ ከአዳነች አበቤ በተበረከተ መኪና እየተዘዋወሩ የስለላ ሥራ ሲሰሩ የነበሩ 9 የሥርዓቱ ደህንነቶችን ባህር ዳር ከተማ ግራንድ ሆቴል አካባቢ ከነመኪናቸው በተጠና ሁኔታ እርምጃ ተወስዶባቸዋል። የአንደኛ ክፍለ ጦር የጣናው መብረቅ ብርጌድ መሸንቲ አካባቢ 100 ካብ ላይ መሽጎ የሚገኘውን የብርሃኑ ጁላ ወታደር ላይ አስደናቂ ኦፕሬሽን መስራቱን ገልጿል። በተጨማሪም የሸዋ ፋኖ ሰሞኑን እያካሄደ ያለውን ውጊያ አስመልክቶ መግለጫ ሰጥቷል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአገዛዙን ኃይል በመደምሰስ ዘመቻ እነዋሪ ተግባራዊ እያደረገ መሆኑን ገልጿል። በትናንትናው ዕለት ከንጋት እስከ ምሽት በተለያዩ ቀጠናዎች ከጠላት ኃይል ጋር የተደረጉ አውደ ውጊያዎች እንደነበሩ የተገለጸ ሲሆን በጣርማበር፣ ደብረሲናና ሰላድንጋይ ከተሞች ኃይል አንቀሳቅሶ በመጣው የጠላት ጦር ላይ በመሐመድ ቢሆነኝ ክፍለ ጦር በተወሰደ የደፈጣና የኦፕሬሽን እርምጃ ከነፍስ ወከፍ መሳሪያ ጀምሮ ከባድ የቡድን መሳሪያ ወይም ዲሽቃ መማረኩንና የዘመቻ ነዋሪ ተጋድሎ ምክትል ቃል አቀባይ ፋኖ ስንታየው ደመቀ ገልጿል።
ፋኖ ስንታየው አክሎም የጠላት ብልጽግና ሰራዊት ምርኮኞች በእጃቸው እንደሚገኙና የመሐመድ ቢሆነኝ ክፍለ ጦር ከጠላት ጋር ያለማቋረጥ ለተከታታይ 3 ቀናት ባደረገው ተጋድሎ ከፍተኛ ድል ማስመዝገቡንና በተለያዩ ቀጠናዎች አውደ ውጊያዎች መቀጠላቸውን ጨምሮ አንስቷል። በተያያዘ መረጃም በመንዝ ቀጠና የሚገኘው የምኒልክ ክፍለ ጦር ከዘመሮ ወደ ክምር ድንጋይ ኃይል ካንቀሳቀሰው የአገዛዙ ሰራዊት ጋር ከፍተኛ ተጋድሎ በማድረግና ደፈጣ በመጣል የጠላት ኃይል ኪሳራውን እንዲከናነብ ማድረጉንም ፋኖ ስንታየው የገለጸ ሲሆን፣ ከዚህ በተጨማሪም በይፋት ቀጠና ኤፍራታና ግድም ካራለጎማና አጣዬ ከተማ 7 ለ70 ብርጌድ ባደረገው ተጋድሎ ከፍተኛ መደምሰስ መቻሉንም ገልጿል። በአጠቃላይ የዘመቻ እነዋሪ ግዳጅ በሁሉም ቀጠና የሚገኙ ክፍለ ጦሮች በከፍተኛ ወኔና ትጥቅ የጠላትን ሰራዊት በመደምሰስ ግዳጃቸውን እየተወጡ እንደሚገኙ ለሚዲያችን ገልጿል። በአጠቃላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዘመቻ እነዋሪን በተግባር ተጋድሎ ድል እያደረገ የጠላትን ኃይል እየደመሰሰ ግዳጁን እየተወጣ እንደሚገኝ በመግለጽ ዘመቻው አጠናክሮ የሚቀጥል መሆኑን በመግለጫው ገልጿል። ከዚህ በተጨማሪ በወሎም በበርካታ ቦታ ውጊያ ሲካሄድ መዋሉን ተገልጿል። በዚህም የወሎ ፋኖ በርካታ ቦታዎችን መቆጣጠር መቻሉን ገልጿል። ከዚህ ጋር ተያይዞ ከቆቦ እስከ ደሴ የፌዴራል መንገዶች ዝግ መሆናቸውን ለማወቅ ተችሏል።